ሁሉም ሰው የራሱ የሆነ ድካም አለው። በዚህ አረፍተ ነገር የምትስማማ ከሆነ ያቺ ቆንጆዋና ምንም እንከን የሌላት የምትመስለዋ ልጅም ሳይቀር በውስጧ የተደበቀ ድካም እንዳላት እያመንክ ነው። እናም ትክክል ነህ። በዛሬውን ቪዲዮ ማንሳት የምፈልገውም ይህንን የተደበቀ የሴቶችን ድካም ነው። ግን ድካማቸውን ነግሬህ ብቻ አላቆምም። ይልቁንም ይህንን የተደበቀ ድካማቸውን እንዴት ለራስህ እንደምትጠቀምበትና የፈለግከውን ሴት ለማግኘት እንዴት መጠቀም እንዳለብህ በግልጽ እነግርሃለሁ። ካንተ የሚጠበቀው ቪዲዮውን ክፍት በሆነ አይምሮ እስከ መጨረሻው መከታተል ብቻ ነው። ይህን ካልን ቀጥታ ወደ ዛሬው ሀሳብ እንግባ። የሴቶች በተለይም በዚህ ዘመን ያሉ ሴቶች ትልቁና ዋነኛው ድክመት ትኩረት ነው። በእርግጥ በዚህ ዘመን ይበዛል ተባለ እንጂ ከድሮም ጀምሮ የሴቶች ትልቁ ድክመት ትኩረት ነው። ይህንን ከትናንሽ ነገሮች ጀምረህ መመልከት ትችላለህ። ከሚለብሱት አለባበስ፣ ከሚቀቡት ሜካፕ፣ ከሚያሳዩት የተለያየ act፣ እያንዳንዱ ነገር የሰዎችን ትኩረት ራሳቸው ላይ ለማድረግ የሚደረግ ጥረት ነው። ታዲያ ግን ይህ የትኩረት ፍላጎት ከሴት ሴት እንደሚለያይ የታወቀ ነው። ሆኖም ይብዛም ይነስም የአብዛኛው ሴት ድክመት ይህ እንደሆነ አያጠራጥርም። ከወንዶች ይልቅ ሴቶች በዚህ ጉዳይ በጣም የተጠቁ እንደሆኑም የተለያዩ ጥናቶች አሳይቷል። ታዲያ ስለዚህ ጉዳይ በምመለከትበት ሰዓት አንድ ነገር አነበብኩ። አንድ ልጅ ነበረች። እናም በየቀኑ ብዙ ፎቶዎችን post ታደርጋለች። እነዚህ ፎቶዎቿም ብዙ like ያገኙ ነበር። አነሰ ቢባል ከ500 በላይ like ያገኛሉ። ደግሞ ያ ብቻ አልነበረም። በየቀኑ ብዙ ወንዶች እሷን ለማዋራት text ያደርጉላት ነበር። እናም ይህች ሴት የምትፈልገውን ትኩረት ሁሉ ታገኛለች። ከዛ ግን አንድ ቀን እሷን የማያውቃት አንድ ወንድ ጋር በአካል ተገናኙ። እናም ትንሽ ካወሩና ደስ የሚል ጨዋታ ከተጫወቱ በኋላ page ኧን follow አደረገና ተለያዩ። ከዛ ግን አንድ ያልጠበቀችው ነገር ተፈጠረ። ያ ልጅ follow ከማድረግ ውጪ ሌላ ምንም ነገር አላደረገም። ፎቶ ብት post like አያደርግም። ደግሞም በውስጥ መጥቶ ሊያዋራትም አልሞከረም። እናም ይህች ልጅ ግራ በመጋባት ራሷ text አደረገችው። ከዛም አንተ ግን በህይወት አለህ? ቆይ ምንም like የማታደርግ የማታዋራኝ ከሆነ ለምን follow አረከኝ? በማለት መጠየቅ ጀመረች። ከዛም በዛ ተነስቶ በመጨረሻ አንድ ላይ ሆኑ። አየህ፣ ከምታገኛቸው ማለቂያ ከሌላቸው ትኩረቶች ይልቅ ሰላሟን የነሳው ያ አንድ ትኩረት ያልሰጣት ሰው ነበር። በዚህም ምክንያት በእጁ ሊያስገባት ችሏል። አሁን ይህንን ድካም እንዴት እንደምትጠቀምበት ላሳይህ። ለምሳሌ ከአንድ ሴት ጋር እያወራችሁ ስለሆነ ነገሯ ጥሩ ነገር ትነግራትና ከዛ ግን ሌላ አለመጨመር ወይም አለመደጋገም ነው። ያ ማለት በተደጋጋሚ ስለ እሷ ጥሩ ነገር መናገርና ትኩረት መስጠት የለብህም። ያውም ከተቻለ ደስ የሚል ነገር ከነገርካት በኋላ ለትንሽ ጊዜ መጥፋት ነው። ልክ አሳይቶ መንሳት እንደሚባለው የሆነ ተስፋ ትሰጣትና ዝም ትላታለህ። እናም ያንን ደስ የሚል ስሜት ድጋሚ ለማግኘት ስትል አንተን መፈለግ ትጀምራለች። ግን እዚህ ጋር ማወቅ ያለብህ ነገር ሴት ልጅ ማንም ዝም ብሎ የሆነ ደስ የሚል ነገር ስላላት ወይም ትኩረት ስለሰጣት ከሱ ሱስ ይይዛታል ብለህ እንዳታስብ። እንደዛም የሆነው ልክ ከትክክለኛው ወንድ ያንን ትኩረት ስታገኝ ብቻ ነው። ይህንን ዝም ብዬ ተፈላስፌ የፈጠርኩት ነገር ሳይሆን በጥናት ራሱ የተረጋገጠ ነው። በ2012 በተደረገ የሳይኮሎጂ ጥናት ላይም ሴቶች በተለይ ከነሱ ከፍ ካለ ወንድ የሆነ አይነት ጥሩ ነገር ሲነገራቸው ወይም romantic የሆነ ትኩረት ሲሰጣቸው በውስጣቸው oxytocin ይመነጫል። ይህ oxytocin ደግሞ ደስ የሚል ስሜትን በተለይ የፍቅር ስሜትን የሚፈጥርባቸው ኬሚካል ነው። ስለዚህ በትክክል ይህንን ከተጠቀምክ ካንተ ሱስ እንዲይዛት ማድረግ ትችላለህ። ይህ ብቻ ግን አይደለም። ይህንን ድክመት ሴትን ልጅ ስርዓት ለማስያዝ መጠቀም ትችላለህ። ለምሳሌ አንተን እየናቀችና አንተ የማትፈልገውን ነገር እያደረገች ከሆነ ትኩረትህን በመሳት ብቻ ማስተካከል ትችላለህ። ይህ ግን የሚሆነው ከላይ እንዳወራነው ሁሌም ትኩረት የማትሰጣትና ይህንን method በትክክል እየተጠቀምክ ከሆነ ነው። ሲያስፈልግ ብቻ እንዲህ እያደረግክ ከነበር አሁን ትኩረት ስትነሳት በውስጧ ያ ፍርሃት ተመልሶ መምጣት ይጀምራል። በቂ አለመሆንና ያላስፈላጊነት ስሜት ይሰማታል። የምር ቢወደኝ ኖሮ እንደዚህ በቀላሉ ከኔ መለየት ይችላል እንዴ የሚል ጥያቄ በውስጧ ይመላለሳል። እናም ጎበዝ ከሆንክና ሙሉ ትኩረትህን ከእሷ ላይ ለማንሳት መወሰን ከቻልክ ተመልሳ ይቅርታ ጠይቃ ተስተካክላ ወደ አንተ ስትመለስ ታያታለህ። እናም በአጭሩ አንድ መገንዘብ ያለብህ ነገር ሴት ልጅ የምትፈልገው የበለጠ ትኩረት ማግኘት ሳይሆን ከትክክለኛው ወንድ ትኩረት ማግኘት ነው። ያንን ወንድ የምትሆነው ደግሞ ዝም ብለህ ለሴት ትኩረት ባለመስጠትና ራስህንና ስራህን በማስቀደም ነው። እሺ፣ ሁለተኛው የሴቶች ትልቁ ድክመት ደግሞ በሌላ ሴት መበለጥ ነው፣ ወይም ደግሞ በሌላ ሴት መቀየር በሚለው መረዳት ትችላለህ። ሴቶች አንድ ከልብ እርግጠኛ መሆን የሚፈልጉበት ጉዳይ አንድ ወንድ በሌላ ሴት ሊቀይራቸው እንደማይችል ነው። ግን እውነታው አንድ ወንድ በሌላ ሴት ሊቀይራቸው እንደሚችል ጭላንጭል እንኳን ካዩበት በውስጣቸው ከፍተኛ ፍርሃት ይፈጠራል። ከዚህ ጋር በተያያዘ አንድ ያየሁትን እውነተኛ ታሪክ ላጋራ። አንድ ወንድና ሴት date ማድረግ ይጀምራሉ። እናም ለአንድ ወር ያህል አብረው ከቆዩ በኋላ ሴቷ ግዴለሽ መሆን ትጀምራለች። ሲደውል አታነሳም፣ text ኡንም አቆይታ ነው የምትመልሰው። ብቻ ከኔ የትም አይሄድም ብላ ማሰብና ቸልተኛ መሆን ጀመረች። ከዛ ግን ወንዱ መጨቃጨቅ አልጀመረም። ለምን ስልኬን አታነሽም ወይም ለምን ቶሎ አትመልሽም፣ ምን ሆነሽ ነው ብሎ አልጠየቅም።
ይልቁንም ዝምታን ነበር የመረጠው። ከዛም ከሳምንት በኋላ social media ው ላይ አንድ story post አደረገ። Story ው normal ነበር፣ ነገር ግን ከሌላ ሴት ጋር እየሳቀ እየተጫወተ የሚያሳይ ነበር። እናም ለእሷ አላከላትም፣ እሷን ለማናገር አልሞከረም። ብቻ እሷን ዝም ብሏት ከሌላ ሴት ጋር መሆን ጀምሯል። ከዛ ግን ይህንን post ባደረገበት ጊዜ ምንም እንዳልተፈጠረ ዝም ብላ የነበረችው ልጅ ስልኩን መደወል ማቆም አልቻለችም። ስልኩ ላይ ከ10 በላይ missed call ነበር። ያ ብቻ አይደለም፣ ስልኩን አላነሳም ሲል ምንም ያክል ረዥም text መላክ ጀመረች። Text ቷም በቅናት የተሞላ ነበር። ቆይ እንደዚህ ነው የምትለየኝ? በቃ እኔ የሌለኝ እሷ ምን ኖሯት ነው በማለት የውስጧን እያወራች መናገር ጀመረች። ልጁን ከልቧ ወዳው ባይሆንም እንኳን በሌላ ሴት ስትቀየር መመልከት ግን አልቻለችም። ምክንያቱም ጥልቅ የሆነ ድካሟን ነው የነካው። እንደማትፈለግ ይሰማታል። የራሷን ዋጋ ደጋግማ እንድትመለከት ያደርጋታል። ነገር ግን ይህ ብቻ አይደለም፣ በውስጧ የሚፈጠሩትን ጥያቄዎች መቋቋም አትችልም። ከአዲሷ ሴት ጋር ምን እያደረጉ ይሆን? እኔ ያላደረግኩትን ምን አድርጋለት ነው የሚሉ ጥያቄዎች ሰላሟን ይነሷታል። በዚህም ለአንተ ያላት ነገር ከምታስበው በላይ ይጨምራል። ተመልሰህ እንኳን ብታገኛት መቼም ችላ አትልህም። ዋጋህን ከፍ አድርጋ ነው የምትመለከተው። ስለዚህም ታከብርሃለች። ስለዚህ ዋናው ማወቅ ያለብህ ነገር ፍቅር ሴትን ልጅ ረዥም ጊዜ እንደማያቆያት ነው። በእጅህ እንዳስገባችህና ወደ ሌላ እንደማትሄድ ካወቀች ለአንተ ያላት ነገር ይቀንሳል። አንተን ችላ ማለት ወይም መናቅ ትጀምራለች። ስለዚህ ሴትን ልጅ የሚያቆያት በሌላ የመቀየርና የመረሳት ፍርሃት ነው። እሺ፣ ሌላኛው ማወቅ ያለብህ አስፈላጊ ሰዎች ድክመት ደግሞ ምናባቸው ወይም ስሜታዊነታቸውን ነው። ይህን ሀሳብ በጣም እንድትረዳው እፈልጋለሁ። የሴቶችን አይምሮ ለመረዳት ልክ እንደ ፊልም አድርገህ እየው። ማን እንደሆንክ፣ ምን ማለትህ እንደሆነ፣ አብራችሁ ብትሆኑ ወይም ደግሞ መጨረሻችሁ ምን እንደሚሆን አይምሯቸው ውስጥ እንደ ፊልም ነው የሚሰሩት። ይህንን ለመስራት ደግሞ እውነታን ወይም የሚታይ መረጃን አይፈልጉም። ይልቁንም ትንሽ ፍንጭ ብቻ ከሰጣቸው ሙሉ ነገሩን በምናባቸው እንደሚፈልጉት አድርገው የመሳል አቅም አላቸው። ለዛ ነው ሴቶች ብዙም ከማያውቁት ወንድ ጋር ራሱ ፍቅር የሚይዛቸው። ዋናው ትንሽ ፍንጭ ይስጣቸው እንጂ በምናባቸው እየሳሉ ራሳቸው በራሳቸው ከሱ ፍቅር ይዛቸዋል። እና ይሄ ድክመት ነው ወይ ካልክ፣ አዎ። ምክንያቱም ብዙም መልፋት ሳይጠበቅብህ የራስህን አሪፍ የሆነ ስዕል በአእምሮዋ ላይም በቀላሉ መሳል ትችላለህ። ታዲያ እንዴት ነው እንደዚህ የማደርገው ካልክ፣ የመጀመሪያው ነገር ነገሮች ላይ ስሜትህን ከመግለጽ ይልቅ ትንሽ ፍንጭ በመስጠት ሌላውን የራሱ አይምሮ እንዲሰራው መፍቀድ አለብህ። ሁለተኛው ደግሞ ያላችሁን ነገር ግልጽ አለማድረግ ነው። ለምሳሌ ቆይ እኔ እናንተ ግን ምንድነን ብላ ብትጠይቅህ ይህንን ጥያቄዋን ቀጥታ እንደምትፈልገው ከመመለስ ይልቅ የተለየ ነገር እንዳለን አውቃለሁ፣ ነገር ግን እንዲህ ነው ብዬ መደምደም አልፈልግም በላት። ከዛም ይህንን ነገር ለመፍታት በምናቧ ማሰላሰል ትጀምራለች ማለት ነው። የምንፈልገውም ይህንኑ ነው። ከዛም በምናቧ የተለያዩ ነገሮችን መሳል ትጀምራለች። እናም አሁንም ዋና ማወቅ ያለብህ ነገር ሴት ልጅ ብዙ ጊዜ ካንተ ሳይሆን አይምሮዋ ላይ ከሳለችው አንተ ነው ፍቅር የሚይዛት። ስለዚህ ሙሉ ለሙሉ እንድታውቅህ እስካልፈቀድክላት ድረስ በምናቧ ስለ አንተ መሳሏንና አንተን መውደዷን አታቆምም። ግን መጠንቀቅ ያለብህ ስለ ራስህ ሁሉን ነገር ዘርግፈህ እንድታውቅህ ከፈቀድክላት already ስላወቀችህ በምናቧ የምትስለው ምንም ነገር አይኖርም። ስለዚህ ያን ያህል አዲስ ነገር አትሆንባትም፣ እናም ትሰለቻታለህ። ነገር ግን እነኝህን ድክመቶቿን አውቀህ ከተጠቀምክ እንዳንተ የሚሆንላት ወንድ በፍጹም አታገኝም። ቪዲዮ ከጠቀመህ like እና subscribe በማድረግ ድጋሚ እንገናኝ። እንዲሁም ከታች ባለው link ቴሌግራሜን ተቀላቀል። ሰላም።